ጠቅላይ ሚኒስትሩ በትግርኛ ያሰራጩት መልእክት የትግራይን ሕዝብ ለማፈራረስ ያለመ ነው ሲሉ የህወሓት አመራር ምላሽ ሰጡ። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። ግብጽ በህዳሴው ግድብ ፍላጎቷን ለማሳካት የጋዛ ነዋሪዎችን ተቀብላ ማስፈር እንዳለባት አሜሪካ ለካይሮ ገለጸች። በኦሮሚያ ክልል ጅማ ዞን በጅማ ከተማ ቤታቸው ለኮሪደር ልማት የፈረሰባቸው ነዋሪዎች መንግስት በተከራያላቸው የሆቴል አልጋዎች፣ በግለሰብ መኖሪያዎችና በቀበሌ ቤቶች ውስጥ የተንገላቱ መሆኑን ዋዜማ ዘግባለች። ገንዘብ ሚኒስቴር እድሜያቸው ከ2 ዓመት በታች የሆኑ ህጻናት የመቀንጨር ምጣኔን ለመቀነስ ለሚደረገው የሰቆጣ ቃል ኪዳን መርሃ ግብር ማስፈጸሚያ አዲስ መመሪያ አዘጋጅቻለሁ አለ። የሳፋሪኮም ኢትዮጵያ ኩባንያ የኤምፔሳ ደንበኞች ብዛት ባለፈው ዓመት በ3 እጥፍ መጨመሩን የኬንያ ቢዝነስ ዴይሊ ጋዜጣ አስነብቧል። በሌላ መረጃ አሜሪካና እስራኤል የጋዛ ነዋሪዎችን በሶማሊያ ፑንትላንድ ራስ ገዝና ሞሮኮ ውስጥ ለማስፈር እያሰቡ መሆኑን ቴሌግራፍ ጋዜጣ ዘግቧል። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁን እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። ጠቅላይ ሚኒስትሩ በትግርኛ ያሰራጩት መልእክት የትግራይ ሕዝብን ለማስፈራራት ያለመ ነው ሲሉ የህወሓት አመራር ምላሽ ሰጡ። የኢትዮጵያው ጠቅላይ ሚኒስትር ለትግራይ ሕዝብ በተለይም ለትግራይ ልሂቅ በማለት በትግርኛ ላሰራጩት መልእክት ምላሽ የሰጡት የህወሓት ከፍተኛ አመራር ወይዘሮ ፈትለወርቅ ገብረ እግዚአብሔር የጠቅላይ ሚኒስትሩ መልእክትም በጥሩ ቃላት የቀረበ እንኳን ቢሆንም የትግራይን ሕዝብ ለማስፈራራት ያለመ ነው ሲሉ ኮንነውታል። ጠቅላይ ሚኒስትር አብይ አህመድ በጽሁፍ መልእክታቸው ባለፉት 100 ዓመታት ከማዕከላዊ መንግስት ጋር በተለያዩ ምክንያቶች ባጋጠሙ ቅሬታዎች የትግራይ መሬት የጦርነት ምድር ሆኖ ቆይቷል ያሉ ሲሆን፣ የህወሓት ጽሕፈት ቤት ኃላፊ የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር ግን በምላሻቸው የትግራይ ህዝብ ባለፉት 100 ዓመታት ወራሪዎችን መክቷል፣ ጨቋኞችን ታግሏል እንጂ የሆነ አካል ላይ ጦርነት የከፈተበት አጋጣሚ የለም ሲሉ ተናግረዋል። ከዚህ በተጨማሪ የህወሓት ከፍተኛ አመራር ወይዘሮ ፈትለወርቅ ያሉንን ጥያቄዎች እናቀርባለን፣ ይህ ደግሞ ጦርነት መሻት አይደለም ብለዋል። ወይዘሮ ፈትለወርቅ ልዝብ የሚመስል ግን ደግሞ በውስጡ ተጠንቀቁ የሚል ማስፈራሪያ ያለው ስለሆነ ወደ ጦርነት ያስገባል የሚል ስጋት በህዝብ ዘንድ ፈጥሯል። ይህ ሆን ተብሎ የተደረገ ነው፣ ህዝብ እንዲሸበር የተደረገ ነው። ይህ በትግራይ ህዝብ ላይ እየደረሰ ያለው በደል አካል አድርገን ነው የምንወስደው። የትግራይ ህዝብ ይህ አይገባውም፣ ማስፈራራት አይገባውም። በመላው ትግራይ ያለው ሁኔታ ለጦርነት የሚጋብዝ ነገር የለም። መብታችን ይከበር፣ ማንነታችን ይከበር። በፕሪቶሪያ ውል ስምምነት መሰረት ሁሉ ነገር ይፈጸም ማለት ግን ጥያቄያችን ነው። ይህ ደግሞ ወደ ጦርነት የሚያስገባ አይደለም ብለዋል። ከዚህ በተጨማሪ 50 ዓመት የምስረታ በዓሉን ሊያከብር ቀናት የቀሩት ህዝባዊ ወያኔ ሓርነት ትግራይ በታሪክ የከፋ የተባለ ክፍፍል ላይ ይገኛል። የምስረታ በዓሉን ለማክበር ሁለቱ የህወሓት ቡድኖች የየራሳቸው የተለያየ ዝግጅት እያደረጉ ሲሆን የየራሳቸው የተለያዩ መፈክሮች ይዘው ቀርበዋል። በትላንትናው ዕለት በዶክተር ደብረጽዮን የሚመራው የህወሓት ክንፍ በመጪው የካቲት 11 የሚከበረው የህወሓት ምስረታ 50ኛ ዓመት ለማክበር ዝግጅት ላይ መሆኑን ሲገልጽ፣ በሌላ በኩል ደግሞ የትግራይ ጊዜያዊ አስተዳደርን የሚመሩት ፕሬዝደንት ጌታቸው ረዳ የካቲት 11ን ለማክበር ኮሚቴዎች ተቋቁመዋል ብለዋል። በዚሁ መድረክ ስለ ወቅታዊ ሁኔታ የተናገሩት ፕሬዝደንት ጌታቸው ረዳ የትግራይ ፖለቲካ ሁኔታ በከፋ ደረጃ ላይ እንደሚገኝና በሆነ ቅጽበት ግጭት ሊነሳ ይችላል ሲሉም ተደምጠዋል። አቶ ጌታቸው በመጥፎ ሁኔታ ውስጥ ነው ያለነው። በሆነች ደቂቃ በአንድ ሰው ስህተት ወደ ግጭት የምንገባበት እድል የሰፋ ነው። እየሄድን ያለነው ወደ ጥፋት ስለሆነ ቢያንስ ይህ በዓል ቆም የምንልበት እናድርገው ነው እያልን ያለነው ብለዋል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሰኞ ለትግራይ ብለው አስተላልፈውት በነበረው መልእክት የትግራይ ልሂቃን የውስጥ ችግራቸውን እንዲፈቱና ቀጥሎም ከፌዴራል መንግስቱ ጋር እንዲነጋገሩ ጥሪ አቅርበዋል። ግብጽ በህዳሴ ግድብ ፍላጎቷን ለማሳካት የጋዛ ነዋሪዎችን ተቀብላ ማስፈር እንዳለባት አሜሪካ ለካይሮ ገለጸች። ትራምፕ በትላንትናው ዕለት ጋዛን እንቆጣጠራለን ማለታቸውም ይታወሳል። ግብጽ የጋዛ ነዋሪዎችን ተቀብላ እንድታሰፍር ለማግባባት የህዳሴ ግድብን አጀንዳና እንደ መሳሪያ እየተጠቀመችበት መሆኑን ከዲፕሎማቲክ ምንጮች ሰምቻለሁ ሲል ዘኒው አረቢያ ድረገጽ ዘግቧል። በቅርብ ወደ ካይሮ በማቅናት ከግብጽ ውጭ ጉዳይ ሚኒስትር ባድር አብደላቲና ሌሎች ባለስልጣናት ጋር በዚሁ ጉዳይ ዙሪያ ተወያይተው እንደነበር ዘገባ አውስቷል። የህዳሴው ግድብ ውዝግብን ለመፍታት አሜሪካ ገንቢ ሚና እንድትጫወት ከተፈለገ ግብጽ የጋዛ ነዋሪዎችን ተቀብላ ማስፈር እንዳለባት የአሜሪካ ባለስልጣናት ለግብጽ አቻዎቻቸው ነግረዋቸዋል ነው የተባለው። ፕሬዝደንት ትራምፕ በቀደመው የስልጣን ዘመናቸው የግድቡን ውዝግብ ለመፍታት ያቀረቡት አስገዳጅ የስምምነት ሰነድ ኢትዮጵያ ውድቅ ማድረጓ የሚታወስ ነው። በኦሮሚያ ክልል ጅማ ዞን በጅማ ከተማ ቤታቸው ለኮሪደር ልማት የፈረሰባቸው ነዋሪዎች የመንግስት በተከራየላቸው የሆቴል አልጋዎች፣ በግለሰብ መኖሪያዎችና በቀበሌ ቤቶች ውስጥ እየተንገላቱ መሆኑን መናገራቸውን ዋዜማ ዘግባለች። በከተማዋ አውራ ጎዳናዎች ግራና ቀኝ ያሉ የንግድ መኖሪያ ቤቶች ሙሉ ለሙሉ በሚባል ደረጃ ለኮሪደር ልማት መፍረሳቸውን ምንጮች ተናግረዋል። ከፈረሱት ቤቶች መካከል አብዛኞቹ ሕጋዊ ካርታ ያላቸውና ግብር ከፋይ እንደነበሩ የጠቀሱት ምንጮች ለፈረሱት ቤት ባለቤቶች መንግስት የገንዘብ ካሳም ይሁን ተለዋጭ ቦታ አልሰጣቸውም ብለዋል። በኮሪደር ልማቱ የፈረሱት ቤቶች 15,000 ገደማ እንደሆኑም ታውቋል። የብሔራዊ ተሃድሶ ኮሚሽን ከህዳር ወር ወዲህ በትግራይ፣ አፋር፣ ኦሮሚያና አማራ ክልሎች ከ17,400 በላይ የቀድሞ ታጣቂዎችን ከህብረተሰቡ ጋር መልሶ ማዋሃዱን ትላንት በስራ ክንውን ዙሪያ ከለጋሽ አጋራትና ተቋማት ተወካዮች ጋር በተወያየበት ወቅት አስታውቋል። ሆኖም ኮሚሽኑ የቀድሞ ተዋጊዎችና ታጣቂዎችን ትጥቅ አስፈትቶ መልሶ የማዋሃድ መርሃ ግብር ከፍተኛ ሀብት እንደሚጠይቅ በመግለጽ ለጋሾች ድጋፋቸውን እንዲቀጥሉ ጠይቋል። ለጋሾችም ለመርሃ ግብሩ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ማረጋገጣቸውን ኮሚሽኑ ገልጿል። በውይይት መድረኩ ላይ የአጋር ሀገራት፣ የተባበሩት መንግስታት ድርጅትና የአውሮፓ ህብረት ተወካዮችና ባለሙያዎች ተገኝተውበታል ተብሏል። ኮሚሽኑ በትግራይ ክልል የጀመረውን የመጀመሪያ ዙር ትጥቅ የማስፈታትና መልሶ የማዋሃድ ሂደት ለአንድ ወር ለሚጠጋ ጊዜ ለምን እንዳቋረጠው እስካሁን በይፋ አልተገለጸም። በሌላ መረጃ የአዲስ አበባ ከተማ አስተዳደር አንዳንድ መንግስታዊ አገልግሎቶችን በሶስተኛ ወገን በውል ሰጥቶ ለማሰራት የሚያስችለውን ደንብ ትላንት ምሽት አጽድቋል። ደንቡ በሶስተኛ ወገኖች አማካኝነት እንዲሰሩ የዘረዘራቸውን መንግስታዊ አገልግሎቶች አስተዳደሩ ለጊዜው አልጠቀሰም። የከተማ አስተዳደሩ በከተማዋ በጀት መድቦላቸው የተገነቡና በመጠናቀቅ ላይ ያሉትን አዳዲስ ሆስፒታሎች በዘመናዊ ሕክምና መሳሪያ ለማሟላትና ዓለም አቀፍ ደረጃን ያሟሉ አገልግሎቶችን መስጠት እንዲችሉ በዘርፉ ትልቅ ልምድ ካካበቱ የግል ዘርፍ ተቋማት ጋር በአጋርነት ለመስራት የሚያስችል ውሳኔ ማሳለፉንም ገልጿል። የሳፋሪኮም ኢትዮጵያ ኩባንያ የኤምፔሳ ደንበኞች ብዛት ባለፈው ዓመት በ3 እጥፍ መጨመሩን የኬንያ ቢዝነስ ዴይሊ ጋዜጣ አስነብቧል። ባለፈው ዓመት ታህሳስ ወር የኩባንያው የኤምፔሳ ደንበኞች ብዛት 3.1 ሚሊዮን የነበረ ሲሆን በዘንድሮ ታህሳስ ወር ግን ቁጥሩ ወደ 10.8 ሚሊዮን ከፍ ማለቱን ዘገባው ጠቅሷል። የኩባንያው የኤምፔሳ ደንበኞች ብዛት በከፍተኛ ደረጃ የጨመረው የአየር ሰዓትና ዳታ በኤምፔሳ አማካኝነት የሚገዙ ተጠቃሚዎች ቁጥር በመጨመሩ እንዲሁም ኩባንያው በኢትዮጵያና ኬንያ መካከል ድንበር ዘለል የገንዘብ የኤምፔሳ አገልግሎት በመጀመሩ እንደሆነ ከኩባንያው የተገኘውን መረጃ በመጥቀስ ጋዜጣው ዘግቧል። አሜሪካና እስራኤል የጋዛ ነዋሪዎችን በሶማሊያዋ ፑንትላንድ ራስ ገዝና ሞሮኮ ውስጥ ለማስፈር እያሰቡ መሆኑን ቴሌግራፍ ጋዜጣ ዘግቧል። ሌሎች የዜና ምንጮች ደግሞ ለጋዛ ነዋሪዎች መስፈሪያነት ሶማሌላንድ ጭምር እንደታጨች ዘግበዋል። ፕሬዚደንት ዶናልድ ትራምፕ በፑንትላንድ ከመሸገው የአይኤስ ነውጠኛ ቡድን ላይ ከቀናት በፊት አሜሪካ የአየር ላይ ጥቃት እንድትፈጽም ማድረጋቸው ይታወሳል። የፕሬዝደንት ትራምፕ አስተዳደር ለሶማሌላንድ የአገርነት እውቅና ሊሰጥ ይችላል የሚሉ ዘገባዎችም መውጣታቸውንና የሶማሌላንድ ዜጎችም ይህን ተስፋ እንዳላቸው ሲገልጹ መሰንበታቸውም አይዘነጋም። ሞሮኮን በተመለከተም ፕሬዝደንት ትራምፕ በመጀመሪያው ዙር የስልጣን ዘመናቸው ሞሮኮ የምዕራብ ሰሐራ ግዛት ሉዓላዊት ግዛት ናት ለሚለው አቋም በይፋ እውቅና መስጠታቸው የሚዘነጋ አይደለም። ፑንትላንድ፣ ሶማሌላንድ እና ሞሮኮ ለፍልስጤማውያን መስፈሪያ እንዲሆኑ ታስቧል የተባለው ግብጽና ዮርዳኖስ ፍልስጤማውያኑን ተቀብለው እንዲያሰፍሩ ፕሬዝደንት ትራምፕ ያቀረቡላቸውን ጥያቄ ውድቅ ማድረጋቸውን በገለጹ ማግስት ነው። በምንመለከተው ሌላ መረጃ አሜሪካ በአስገድዶ መድፈር ወንጀል ጥፋተኛ የተባለ ዜጋዋን አፍና ገደለች።
የ52 ዓመቱ ዲሜትሪ ፍሬዘር የአሜሪካዊ ሲሆን በአስገድዶ መድፈርና ግድያ ወንጀሎች ጥፋተኛ ሆኖ ተገኝቷል። ግለሰቡ በአላባማ በርሚንግሃም ተብሎ በሚጠራው አካባቢ ፓውሊን ብራውን የተባለች የሁለት ልጆች እናትን በመኖሪያ ቤቷ ገብቶ አስገድዶ ከደፈረ በኋላ እንደገደላት ሮይተርስ ዘግቧል። እንዲሁም በሌላ ጊዜ የ14 ዓመት ታዳጊ የአስገድዶ መድፈር ወንጀል መፈጸሙ መረጋገጡን ተከትሎ በተደራራቢ ወንጀሎች ክስ ተመስርቶበት ነበር። ይህንንም ተከትሎ ተከሳሽ ዲሜትሪ ፍሬዘር በሞት ፍርድ እንዲቀጣ የተላለፈበት ሲሆን፣ የፍርድ ሂደቱ የተካሄደው የሞት ፍርድ የማይተላለፍበት ሚችጋን ግዛት ውስጥ በመሆኑ ፍርዱ ወደ ዕድሜ ልክ እስራት ተቀይሮለት ነበር። በአላባማ ወንጀል መፈጸሙ በፍርድ ቤት መረጋገጡን ተከትሎ ወደ አላባማ እስር ቤት ተላልፎ ሊሰጥ ይችላል ተብሏል። አላባማ ግዛት የሞት ፍርድ የተላለፈባቸው ፍርደኞችን አየር አጥሯቸው እንዲሞቱ የሚያደርግ ሕግ ስላላት ይህም ወንጀለኛ በናይትሮጂን ጋዝ ታፍኖ ሕይወቱ እንዲያልፍ መደረጉን የተገለጸው። የመንግስታቱ ድርጅት የሰብአዊ መብት ኮሚሽን ሳይቀር የሚቃወመው የናይትሮጅን ጋዝ ግድያ በአሜሪካዋ አላባማ ብቻ ይፈጸማል። ይህ የግድያ አይነት የሞት ፍርድ የተላለፈባቸው ሰዎች አየር አጥሯቸው በኦክስጅን እጥረት እንዲሞቱ የሚደረግ ሲሆን፣ የሰብአዊ መብት ጥሰት ተቆርቋሪዎች ይህ አይነቱ የሞት ፍርድ ቅጣት ጭካኔ የተሞላበት ነው ሲሉ ይኮንኑታል። የሞት ፍርድን የሚፈቅዱ ሌሎች የአሜሪካ ግዛቶች ያሉ ሲሆን፣ አላባማ ናይትሮጂን ጋዝ ግድያ አሁን ለሶስተኛ ጊዜ ተፈጽሟል። አሜሪካ ካሏት 50 ግዛቶች ውስጥ 23ቱ የሞት ፍርድን መፈጸም የሚያስችል ሕግ ሲኖራቸው አቋርጠው የነበሩ አሪዞና፣ ኦሂዮና ተነሴ ግዛቶች ዳግም አስጀምረውታል። ሀገሪቱ በተጠናቀቀው የፈረንጆቹ 2024 ዓመት ውስጥ ብቻ 25 ሰዎችን በሞት ቀጥታለች። የአሜሪካው ፕሬዝደንት ዶናልድ ትራምፕ ትላንት በጋዛ ጉዳይ የሰነዘሩት አወዛጋቢ እቅድ ከፍተኛ ውዝግብ ቢያስነሳባቸውም በዛሬው ዕለት መድገማቸው ተሰምቷል። ፍልስጤማውያንን ከጋዛ አስወጥቶ ጋዛን የመቆጣጠር እቅዳቸውን በተመለከተ በማህበራዊ ትስስር ገጻቸው ትሩዝ ሶሻል ላይ ማብራሪያ ሰጥተውበታል። ትራምፕ ጦርነቱ የእስራኤልና ሐማስ እንደተጠናቀቀ እስራኤል ጋዛን ለአሜሪካ አሳልፋ ትሰጣለች፣ ፍልስጤማውያን ከጋዛ እንዲወጡ አሜሪካ ወታደሮቿን ማሰማራት አያስፈልጋትም ብለዋል። ፍልስጤማውያን በቀጠናው ራቅ ወዳለ፣ ደህንነቱ ወደተጠበቀና ውብ ማህበረሰብ ወደሚገኝበት ስፍራ ይዘዋወራሉ፣ አዲስና ዘመናዊ ቤቶች ይኖራቸዋል ያሉት ፕሬዝደንቱ ወደ የትኛው አካባቢ እንደሚዘዋወሩ ግን አልጠቀሱም። ግብጽና ዮርዳኖስ ቀደም ብሎ ፍልስጤማውያንን እንዲቀበሉ የቀረበላቸውን ጥያቄ እንደማይቀበሉት ማሳወቃቸው ይታወሳል። የቀድሞ የሪል ስቴት አልሚ ጋዛን የመካከለኛው ምስራቅ ሪቬራ እናደርጋታለን ሲሉም በመልሶ ግንባታው ከመላው ዓለም የግንባታ ባለሙያዎች እንደሚሳተፉ ተናግረዋል። ከሁለት ሶስተኛ በላይ ህንፃና ቤቶቿ የፈራረሱባት ጋዛን መልሶ የመገንባት ሂደቱ ከ15 እስከ 21 ዓመት ድረስ ሊወስድ እንደሚችል የመንግስታቱ ድርጅት ማስታወቁን ሮይተርስ አስታውሷል። ትራምፕ በትሩዝ ሶሻል ሚዲያቸው ለጋዛ መልሶ ግንባታ ምን ያህል ወጪና ጊዜ እንደሚጠይቅ ከመጥቀስ ተቆጥበዋል። አሜሪካ ግን ወጪውን በብቸኝነት እንደምትሸፍን ደጋግመው ተናግረውታል። ፍልስጤማውያን የጋዛ ፍርስራሽ እስከሚጸዳ በጊዜያዊነት ከጋዛ ይወጣሉ የሚለውን አቋማቸውን ለውጠውን በቋሚነት ከቀያቸው እንደሚለቁ አመላክተዋል። በተያያዘ የእስራኤል የመከላከያ ሚኒስትር እስራኤል ካትስ የሀገሪቱ ጦር ከጋዛ በፈቃደኝነት መውጣት የሚፈልጉ ፍልስጤማውያንን ለማስተናገድ እቅድ እንዲያዘጋጅ አዘዋል። እቅዱ ፍልስጤማውያን በየብስ፣ በባህርና አየር ትራንስፖርት ከጋዛ የሚወጡበትን ዝርዝር ጉዳዮችን ማካተት እንዳለበትም ተናግረዋል። የፕሬዝደንት ትራምፕ ትልቅ ውሳኔ አደንቃለሁ። የጋዛ ነዋሪዎች ከመኖሪያ ቀያቸው ወጥተው እንዲሰደዱ ነጻነት ሊያገኙ ይገባል። ይህ ዓለም አቀፋዊ ባህል ነው ብለዋል። ሚኒስትሩ እንደ ስፔን፣ አይርላንድ፣ ኖርዌይ ያሉ ሀገራት እስራኤል በጋዛ ያልፈጸመችውን ፈጸመች እያሉ በሐሰት ሲከሱ ቆይተዋል። አሁን የጋዛ ነዋሪዎች ወደ ግዛታቸው እንዲገቡ መፍቀድ ይኖርባቸዋል ሲሉም በኤክስ ገጻቸው ላይ አስፍረዋል። የሐማስ ከፍተኛ አመራር ባሰም ናይም በበኩላቸው ካትስ በጋዛ ጦርነት አንዳች ነገር ያላሳካችው ሀገራቸውን ችግር ለመሸፋፈን እየሞከሩ ነው፣ ፍልስጤማውያን ከመሬታቸው ጋር ልዩ ትስስር ስላላቸው የትራምፕ እቅድ ተፈጻሚ አይሆንም ሲሉ ተቃውሟቸውን አሰምተዋል። ሳውዲ አረቢያ፣ ቱርክ፣ ግብጽና ዮርዳኖስን ጨምሮ በርካታ ሀገራት ፍልስጤማውያንን ከጋዛ የማፈናቀል እቅድ አጥብቀው አውግዘውታል።
የአረብ ኤምሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ በዛሬው ዕለት በፈረንሳይ ይፋዊ የስራ ጉብኝት አድርገዋል። ፕሬዝዳንት ሼክ መሐመድ ቢን ዛይድ አልናህያን ከፈረንሳይ ኢማኑኤል ማክሮን ጋር በሁለትዮሽ ጉዳዮች ላይ መወያየታቸውን የአረብ ኤምሬትስ የዜና አገልግሎት ዋም ዘግቧል። ፕሬዝዳንት ሼክ መሐመድ ቢን ዛይድ አልናህያን እና የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በሁለቱ ሀገራት መካከል ያለውን የረጅም ጊዜና ስትራቴጂካዊ አጋርነት በመዳሰስ የሁለትዮሽ ትብብርን በተለይም በኢኮኖሚ፣ ኢንቨስትመንትና የባህል መስኮች ላይ ማጠናከር በሚቻልበት መንገድ ላይ መክረዋል። በአየር ንብረት፣ በኢነርጂ፣ ቴክኖሎጂ፣ artificial intelligence እና ሌሎች ዘርፎች የሁለቱን ሀገራት ትብብር ማጠናከር በሚቻልበት ሁኔታ ላይም ተወያይተዋል። ሁለቱ መሪዎች በአህጉራዊና ዓለም አቀፋዊ ጉዳዮች ላይም የተወያዩ ሲሆን በመካከለኛው ምስራቅና ከዚያም ባሻገር ያሉትን አንገብጋቢ የሆኑ የዓለም አቀፍ ተግዳሮቶችን በመቅረፍ ሰላምና መረጋጋትን ለማስፈን በጋራ መስራት አስፈላጊ መሆኑን አጽንኦት ሰጥተውበት መክረውታል። የተባበሩት አረብ ኤምሬትስ ፈረንሳይ በ artificial intelligence በጋራ ለመስራት የሚያስችላቸውን የትብብር ማዕቀፍ ፕሬዚዳንት ሼክ መሐመድ ቢን ዛይድ አልናህያን እና የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በተገኙበት ተፈርሟል። በፊርማ ስነ ስርዓቱ ወቅትም ሁለቱ መሪዎች ስልታዊ የ artificial intelligence አጋርነት ለመፍጠር ያላቸውን ቁርጠኝነት ገልጸዋል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተቀላቀሉ። ምቹ ጊዜ።